ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እንግዲህ ለመላው የክርስትና እምነት ተከታዮች፣ በዋናነት በዓሉን የሚያከብሩ የኦርቶዶክስ እምነት ተከታዮች ይመስሉኛል፣ ከተሳሳትኩ ይቅርታ። ነገ የመስቀል ደመራ በዓል ኢትዮጵያ ውስጥ በመስቀል አደባባይ፣ በአገር አቀፍ ደረጃ በመስቀል አደባባይ እንዲሁም በሁሉም አጥቢያ ቤተ ክርስቲያኖች ይከበራል። ጋት ሚዲያ ለጋት ሚዲያ ቤተሰቦች እንዲሁም ለመላው ኢትዮጵያውያን እንኳን ለመስቀል ደመራ በዓል በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። በዓሉ ልዩ፣ ደማቅ፣ ሰላማዊ፣ ህብር የተሞላበት የደስታ በዓል እንዲሆንላችሁ ልባዊ ምኞቴን መግለጽ እፈልጋለሁ። በዚሁ አጋጣሚ ምናልባት በነገው ዕለት ምንም አይነት የሞተር ብስክሌት፣ ይሄ ባለ ሁለት እግር ተሽከርካሪ እንደማይፈቀድ የአዲስ አበባ ከተማ ትራንስፖርት ቢሮ መግለጫ ማውጣቱን፣ ምናልባት ሞተር የምትጠቀሙ የጋት ሚዲያ ቤተሰቦች ካላችሁ አሊያም ሞተር ለሚጠቀሙ ወዳጅ ዘመዶቻችሁ እንድታደርሷቸው፣ ነገ ከማለዳው 12 ሰዓት እስከ አርብ፣ ነገ ሐሙስ ከ12 ሰዓት እስከ ቀጣይ አርብ ማለዳ 12 ሰዓት ድረስ ባለ ሁለት እግር ሞተር ብስክሌት ማሽከርከር የተከለከለ ስለመሆኑ በመዲናዋ በአዲስ አበባ ከተማ የሚገኙ የትራንስፖርትና የትራፊክ ተቆጣጣሪዎች፣ የትራፊክ ፖሊሶች እንዲሁም ሌሎች የጸጥታና ደህንነት ተቋም አባላት እንዲከታተሉ፣ እንዲያስፈጽሙ ትዕዛዝ ተሰጥቷል። Please ይህንን እንድታውቁት ለማለት ነው። ከዛ ባለፈ ለትራንስፖርት ዝግ የሆኑ መንገዶች የተለዩ አሉ። ምናልባት መስከረም 16 2017 ዓ.ም. በመስቀል አደባባይ በሚከበረው የመስቀል ደመራ በዓል ምክንያት የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ ስለሚሆኑ አሽከርካሪዎች አማራጭ መንገዶችን እንድትጠቀሙ ሲል ያው ይህንን የሚያስተባብረው የአዲስ አበባ ፖሊስ አስታውቋል። ከቅዱስ ዑራኤል አደባባይ ወደ መስቀል አደባባይ፣ ከቦሌ አቅጣጫ ወደ መስቀል አደባባይ፣ ከመስቀል ፍላወር ወደ ኦሎምፒያ፣ ከአጎና ሲኒማ ወደ መስቀል አደባባይ፣ ከለገሃር መብራት ወደ መስቀል አደባባይ፣ ከቴሌ ማቋረጫ ወደ ስቴዲየም ለሚጓዝ ቴሌ ማቋረጫ፣ ከራስ ሆቴል ወደ ስቴዲየም ለሚመጡ፣ ከአራምቤ መብራት ፍልውሃ አካባቢ ማለት ነው፣ ወይም ከአምባሳደር ሲኒማ ወደ መስቀል አደባባይ ሀራምቤ መብራት ላይ፣ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ የሚወስደው መንገድ ብሔራዊ ቤተ መንግስት አጠገብ፣ ካዛንቺስ ሸል ወደ ባምቢስ የሚወስደው መንገድ ካዛንቺስ ሸል አጠገብ፣ እንዲሁም ከጁፒተር ሆቴል ወደ ኢሲኤ የሚወስደው መንገድ ባምቢስ ሳልኮት ህንፃ አጠገብ፣ እነዚህ ከነዛ በኋላ ማለፍ ስለማይቻል ይህንንም ተሽከርካሪ ይዛችሁ ለምታዳምጡን ለጋት ሚዲያ ቤተሰቦች ይህንን እንድታውቁ፣ በምናልባት በመንገድ ላይ የጸጥታ አካላት ለሚጠይቁት ማንኛውም ትብብር እንድትተባበሩ፣ የሚያጠራጥር ነገር ስታገኙ ደግሞ ለአዲስ አበባ ፖሊስ እና ጉዳዩ ለሚመለከታቸው አካላት እንድታስታውቁ፣ አጠራጣሪ ነገሮች ሲያጋጥሙ በ011 1 11 01 11 እንዲሁም በ991 ነፃ የስልክ መስመር ጥቆማ በመስጠት አስፈላጊውን ትብብር በማድረግ የበኩልዎትን እንዲወጡ የአዲስ አበባ ፖሊስ ጥሪ ያስተላልፋል። ምናልባት በእነዚህ በበዓላት ወቅት መጠጥም ስለሚኖር የተለያየ ተዋናዩ የትራፊክ ተዋናዩ ሰፊ ስለሚሆን በተቻለ መጠን ራሳችሁን እንድትጠብቁ፣ ያው እንግዲህ ከእግዚአብሔር ከፈጣሪ ካላህ በታች ራሳችሁን እንድትጠብቁ ጥሪ አድርጋለሁኝ። ይህንን ካልኩኝ በተመሳሳይ በሊባኖስ ቤሩት ለምትኖሩ፣ ምናልባት ለምታዳምጡ ለጋት ሚዲያ ቤተሰቦች ወይንም ሊባኖስ ቤሩት የሚኖሩ ኢትዮጵያዊ እህት ወንድሞች፣ ቤተሰቦች ላሏችሁ፣ በሊባኖስ በተለይም በደቡብና በምስራቅ የሀገሪቱ አካባቢዎች የጸጥታ ችግሩ እየተጠናከረ መጥቷል።
በዚህ ምክንያት ለጊዜው በእነዚህ አካባቢዎች ያሉ ዜጎቻችንን ለይቶ ማወቅ አስፈላጊ ሆኖ ተገኝቷል። በመሆኑም ከታች በተቀመጠው መሰረት ስማችሁ ፓስፖርት ላይ እንደተጻፈው የፓስፖርት ቁጥርና ስልክ ቁጥራችሁን በመደወል እንድታስመዘግቡ እንጠይቃለን። በደቡብ ሊባኖስ ታየር፣ ሱር፣ ቤንጀበል፣ ማርጂዩን፣ ነበትዮ፣ ሳይዳና አካባቢው የምትገኙ ዜጎቻችን በስልክ ቁጥር 03 73 54 51 ወይም 03 87 10 89። ሁለተኛ በምስራቅ ሊባኖስ በአልቤክ፣ በቤካ ሸለቆና አካባቢ የምትገኙ ዜጎቻችን በስልክ ቁጥር 81 77 62 51 ወይም 81 63 07 98 በዚህ መሰረት እንድታሳውቁ ሲል የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ቆንስላ ጀነራል ጽሕፈት ቤት ቤሩስ፣ I'm sorry፣ ቤሩት ሌባኖስ ሌባነን ያለው ይህንን አስታውቋል። ዛሬ መስከረም 15 ቀን 2017 ዓ.ም. የወጣ ነው። መረጃውን እንድታደርሷቸው ለማለት ነው። ምናልባት በዚሁ አጋጣሚ እንግዲህ ስለ ሊባኖስ አንዳንድ ነገር እላችኋለሁ ብያችሁ ነበረ። እንግዲህ ሊባኖስ በደቡብ ምስራቅ፣ በደቡብ ምዕራብ፣ I'm sorry፣ ሊባኖስ በደቡብ ምዕራብ ከኤዥያ፣ በምስራቅ ከሜዲትራኒያን ባህር፣ በሰሜንና በምስራቅ ከሶሪያ፣ በደቡብ ምስራቅ ከእስራኤል ጋር የምትዋሰን የቆዳ ስፋቷ 10,452 ካሬ ኪሎ ሜትር የሆነ ሲሆን በ2023፣ no፣ በ2024 የህዝብ ቁጥር ብዛቱ 5,805,962 የሆነ፣ ምናልባት በመኪና ምርት፣ በፔትሮሊየም፣ በ oil፣ ምንድን ነው ይሄ oil ስል የእንትን የወይራ ዘይት የምትታወቅ፣ የነ ካህሊል ጅብራን፣ ምናልባት መናፍቁ ካህሊል እና ሌሎች የሚል እነ ካህሊል ጅብራን ከ1883 ከ1931 የኖረ ሊባኖስ አሜሪካዊ ጸሐፊ፣ የሌሎችም፣ ሌላው ቀርቶ በመጽሐፍ ቅዱስ እንግዲህ Bible ላይ 71 ጊዜ ስሟ የተጠራ፣ 71 ጊዜ በቅዱስ ቁርአንም እንዲሁ ስሟ የተጠራ፣ GDP በ2024 22.58 ቢሊዮን ዶላር፣ ይሄ የ2024 ነው የምነግራችሁ። ይሄ ያላት በአንጻራዊነት በተነጻጻሪ የተሻለ ሰላም የነበራት፣ እንዲሁ እንግዲህ አሁን የተሻለ ሰላም የነበራት ብቻም ሳይሆን ለብዙ ስደተኞች ለእስላሙም ለክርስቲያኑም ተስፋ የነበረች ሀገር ነች እና በዚች ሀገር ውስጥ የተለያዩ እምነት ያላቸው ማህበረሰቦች community ዎች የሚኖሩባት ሲሆን በአምስት ቀጠናዎች የተከፋፈለች ነች። በሀገሪቱ የሚኖሩ ብሔረሰቦች ስብጥር አርመናውያን፣ በከተማ የሚኖሩ ኩርዶች፣ ቱርኮች፣ አይሁዶች እና አውሮፓውያን ናቸው። ሊባኖስ የበለጸገ ታሪክ ካላቸው ጥንታውያን መንግስታት መካከል አንዷ ናት። ይቺ ሀገር ከአምስተኛው ዓመተ ዓለም ጀምሮ የሰው ልጅ መኖሪያ ለመሆኗ የታሪክ ቅርሶቹ ያረጋግጣሉ። በአራተኛውና በሶስተኛው ዓመተ ዓለም ወይን፣ የወይራ ዘይት፣ የተለያዩ የእህል አይነቶች በሰፊው ታመርት ነበር። የሸክላ ስራ፣ የሽመና ስራ፣ የመርከብ ግንባታና ሌሎች ሙያዎች የነበራቸው እደ ጥበበኞች የነበሯት ሀገር ነበረች። ከቀደምት ነዋሪዎቿ መካከል ፊንቃውያን፣ ሁራይትስ የሚባሉና ሌሎች ጎሳዎች ይገኛሉ። እነዚህ ህዝቦች በአምስተኛው ምዕተ ዓመት አካባቢ ታዋቂና ተደናቂ የነበሩና በአሁኑም ወቅት ልዩ ልዩ የታሪክ ቅርሳቅርሶች የሚገኙባቸው አያሌ ከተሞችን መስርተዋል። Okay፣ ምናልባት አሁን export የ export ኡን እንድነግራችሁ ማለት ነው። እዚህ so የሊባኖስ ዋና ከተማ የሆነችው ቤይሩትም የተቆረቆረችው በዚህ ወቅት ነበር። በአምስተኛው ምዕተ ዓመት ነው የተቆረቆረችው። ሊባኖስ በተለያዩ ጊዜያት የውጭ ኃይላት ወረራ የተቃጣበት ሲሆን ከአራተኛው እስከ ስድስተኛው ምዕተ ዓመት ድረስ የባዛንታይን ግዛት አካል ሆና ቆይታለች። በሰባተኛው ምዕተ ዓመት ደግሞ ሳሲኒዳውያንና አረቦች ወረራ አካሂደውባታል። በ11ኛው ምዕተ ዓመት መስቀላውያን Crusaders ሊባኖስን ወረዋታል። በ13ኛው ምዕተ ዓመት በተካሄደው የአርነት የነፃነት እንቅስቃሴ መስቀላውያን ሊባኖስን ለቀው ወጡ።
መስቀላውያን ከወጡ በኋላ እስከ 16ኛው ምዕተ ዓመት ድረስ ሊባኖስ በግብፃውያን ማሜሉኮች አገዛዝ ስር ወደቀች። በ1850ዎቹና በ1870ዎች ዓመታት መካከል ደግሞ ሊባኖስ ለአረቡ ዓለም የትምህርት ማዕከል በመሆን በሰፊው አገልግላለች። በዚች ሀገር የነበሩ ምሁራንም ለዘመናዊ የአረብ ስነ ጽሁፎችና ለጋዜጠኝነት ትምህርት በሰፊው መሰረት ጥለዋል። በዚህ አጋጣሚ ብሔርተኝነትን በተመለከተ ብሔርተኝነት ከሃይማኖት መላቀቅ አለበት። ብሔርተኝነት በኢኮኖሚ ላይ፣ ብሔርተኝነት በማህበራዊ ስብጥር ላይ እንጂ በሃይማኖት ላይ የተመሰረተ መሆን የለበትም የሚሉ ጉምቱ ዛሬ ድረስ የብሔር ፖለቲካን shape ያደረጉ ታላላቅ ጸሐፊ የፈለቁባት ምድር ነች ሊባኖስ። ሊባኖስንና ሌሎችንም የአረብ ሀገሮች ከቱርኮች አገዛዝ ነፃ ለማውጣት ይታገል የነበረው የፖለቲካ ቡድን በ1875 የተመሰረተው በሊባኖስ ውስጥ ነበር። በ20ኛው ምዕተ ዓመት መግቢያ ላይ ደግሞ ሊባኖስ የምዕራብ አውሮፓውያን ቅኝ መንግስታት ከፊል ቅኝ ግዛት ሆናለች። በዚሁ ሳቢያ በፈረንሳይ ኢኮኖሚያዊና ፖለቲካዊ ተጽዕኖ ስር ወደቀች። ከ1905 ከ1907 በነበረው ጊዜ ውስጥ በሩሲያ ውስጥ ይካሄድ የነበረው የለውጥ እንቅስቃሴ በሊባኖስ ውስጥም ይሄ የ1905 ከ1907 የሩሲያ Great Revolution፣ October Revolution፣ የጥቅምት አብዮት የሚባለው በነበረው ጊዜ ውስጥ በሩሲያ ይካሄድ የነበረው የለውጥ እንቅስቃሴ በሊባኖስ ውስጥም የአርበኝነትን ስሜት ሊያነሳሳ በመቻሉ ከፍተኛ የሆነ የአርነት ትግል በአካባቢው ተቀሰቀሰ። ቤሩትም በወቅቱ ይካሄድ ለነበረው የአረብ ብሔራዊ አርነት ንቅናቄ ማዕከል በመሆን ታገለግል ነበር። በጥቅምት ወር 1918 የእንግሊዝና የፈረንሳይ ጦር ኃይሎች ሊባኖስን ይዘው በአንድ ከፍተኛ የፈረንሳይ ኮሚሽነር ስር እንድትተዳደር ተደረገ። በመስከረም ወር 1920 ደግሞ በቀድሞ የዓለም መንግስታት ማህበር አማካይነት፣ League of Nation ማለት ነው፣ ሊባኖስ በፈረንሳይ አስተዳደር ስር እንድትቀጥል ተወሰነ። በግንቦት ወር 1926 ሊባኖስን ሪፑብሊክ የሚያደርግ ህገ መንግስት ወጣ። ይህም ህገ መንግስት ፈረንሳይ የሊባኖስን የውጭ ግንኙነትና መከላከያዋን እንድትቆጣጠር ተደርጎ የተቀረጸ በመሆኑ የሊባኖስ መዋቅርም ለፈረንሳይ መዋለ ንዋይ አሰራር የተመቸ more or less ነጻነት፣ የይስሙላ ነጻነት ነው የነበረው። ፈረንሳይ በሊባኖስ ውስጥ ያሳደረችው ተጽዕኖ የሊባኖሳውያንን ህልውና የሚጻረር ሆኖ በመገኘቱ ህዝቡ የፈረንሳይ ቅኝ አገዛዝ መቃወም ጀመረ። ትግሉም እየጋመ ሄዶ በ1924 በቤካ ሸለቆ አካባቢ ይኖሩ የነበሩ ገበሬዎች ከፍተኛ አመፅ አካሄዱ። የእነዚህን የገበሬዎችን አመፅ ደግሞ በ1925/26 በቤካ ሸለቆ አካባቢ የግል ባለሀብቶች ላይ ተቀጥረው ይኖሩ የነበሩ ተቀጣሪዎች ተቀላቀሉት። በኋላ የትራንስፖርት የማተሚያ ቤት ሰራተኞች፣ ልክ 1966 ኢትዮጵያ ውስጥ የነበረውን type ነው የሚመስለው። ትራንስፖርት የማተሚያ ቤት ሰራተኞች 1933 ላይ ተቀላቀሉት። Then የተራማጅ more or less socialist sentiment ያላቸው በሊባኖስ ተራማጆች አስተባባሪነት በ1934 ጸረ ፈረንሳይና ጸረ ብዝበዛ የሆነ ግንባር ተመሰረተ። ከዚህም በኋላ ለተከታታይ ዓመታት ከፍተኛ ትግል ሲካሄድ ቆይቶ ህዳር 26 ቀን 1941 የፈረንሳይ መንግስት ሊባኖስን ለቆ ለመውጣት ፈቃደኛ መሆኑን ገለጸ። ህዝባዊ ንቅናቄ ግፊቱም ቀጥሎ ህዳር 22 ቀን 1943 ሊባኖስ ነፃነቷን የፖለቲካ ነፃነት ለመቀዳጀት ቻለች። ችግሩ የሚመጣው ከዚህ በኋላ ነው። ከድህረ ነፃነቷ በኋላ ደግሞ የአረብ ሊግ የሚባል ተመሰረተ። የአረብ ሊግ የግብፅን ፍላጎት የተሸከመ ነው። ከዛ ሊባኖስ የአረብ ሊግ መስራች አባል እንደመሆኗ በ1967 በአረብ ሀገሮችና በእስራኤል መካከል በተደረገው ጦርነት ለአረብ ሀገሮች ድጋፍ ከመስጠቷም በላይ ለፍልስጤማውያን ስደተኞች መጠጊያ ሆናለች። ፍልስጤማውያን በሊባኖስ ውስጥ ገብተው መኖር የጀመሩት ከ1948 አንስቶ ነው። 1948 እስራኤል ስትመሰረት ማለት ነው። በዚች ሀገር በስደት ገብተው መኖር በጀመሩ ፍልስጤማውያንና በሊባኖስ ሕዝብ መካከል የጠበቀ ግንኙነት በመፈጠሩ የእስራኤልን መንግስት በጥርጣሬ ላይ ጣለ። የእስራኤል መንግስት ፍልስጤማውያን የሚኖሩበትን ደቡባዊ ሊባኖስ፣ አሁን ጦርነት ያለበትን ደቡባዊ ሊባኖስን የትኩረት ክልል በማድረግ በአይነ ቁራኛ ከመጠበቅ አልተቆጠበም። ቆይቶም ይህንኑ ክልል ለመውረር የተገደደበት ዋናው ምክንያት በሁለቱ ማለትም በስደተኞቹ ፍልስጤማውያንና በሊባኖሳውያን መካከል ያለውን ጤናማ ግንኙነት ለማሻከር ነው ይላሉ። ነገር ግን ደቡባዊ part ኡ ፍልስጤማውያን ሆኑና ማንን መሰረቱ? ሄዝቦላህን መሰረቱ።
ሄዝቦላ ተመሰረተ ማለት ነው። እንግዲህ የውጭ ጣልቃ ገብ ጦር በሊባኖስ ውስጥ ያሳለፈው ጊዜ አለ። የተባበሩት መንግስታት ምክር ቤት በ1978 በውሳኔ ቁጥር resolution number 425፣ 426፣ እንደገና በ1982 በውሳኔ ቁጥር 508፣ 509 እስራኤል ጦሯ እንድታስወጣ የሰላም አስከባሪ ኃይል እንዲመሰረት እያለ ይመጣና የአረብ ሊግ ምን አለ? ሶሪያን ግቢ አላት። ግቢ ሊባኖስ ውስጥ ጦር አቋቁሚ፣ በአመት እስከ 2.5 ቢሊዮን ዳላር የሚሆን ገንዘብ እንሰጥሻለን የሚል ይዞ መጣ። እንግዲህ ያ ምንን አመጣ? የእስራኤል የሶሪያ በአረብ ሊግ ጋባዥነት ወጯ ሊሸፈንላት ወታደር ማቋቋም ስትጀምር እስራኤላውያንም ታጣቂ የሆነ ግን definitely ተጠሪነቱ ለነሱ የሆነ በጠንካራ ደህንነት ተቋማቸው በኩል አደራጁ ማለት ነው። ስለዚህ እስራኤል እና እስራኤል በአንድ በኩል፣ የአረብ ሊግ በሌላ በኩል፣ እዛው ሊባኖስ ውስጥ ከመንግስታዊ ሰራዊቱ ባሻገር፣ እንግዲህ ወዳጆች እንደምታውቁት የመንግስትነት ሀሁ monopoly on violence ነው ወይንም monopoly of the legal use of force ነው። እኛ ሀገር ላይ እንደምታዩት በየሰፈሩ ጠመንጃ ይዞ እየተነሳ ያን ጠመንጃ ሲይዝ አይ ጥሩ ነው የሚሉ ሰዎች አሉ። ጥሩ ነው፣ ለዚህ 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 ፍላጎታችን ማስፈጸሚያ ይሆነናል። መንግስትን በዚህ ረገድ ጠምዝዘን እናሳካበታለን። ወደ ርዕስ ወዳደረግኩት ወደ ቦኮ ሀራም መስመር መንገድ እገባለሁ። ለዛ እንዲመቸኝ ነው። So ሂዝቦላ ትርጉሙ ሂዝቦላ ማለት የእግዚአብሔር ፓርቲ ማለት ነው። ሂዝቦላ የእግዚአብሔር ፓርቲ ማለት ሲሆን የሻኢት fundamentalist ቡድን ነው። የተመሰረተውም ኢራን ውስጥ ባሉ እስላማዊ አብዮታዊ ዘቦች ነው። Islamic Revolutionary Guards በሚባሉት ሆኖ በሻኢት community የበላይነትን ለመቀዳጀት ይረዳናል፣ ተቀናቃኛችንን ያጠፋልናል በሚል ራሳቸው scholar ኦቹ እየደገፉት፣ የሃይማኖት መሪዎች እየደገፉት የተደራጀ ነው። ሂዝቦላ ወጥነት ያለውና የሚጓዝበትን አቅጣጫ የሚያውቅ የተጠናከረ በዓለማችን ትልቅ የሚባል የታጠቀ non-governmental organization ነው። በመንፈሳዊ መሪ የሚመራ ነው። አሁንም የምታዩት ነው። ሂዝቦላ ከኢራን እጅግ ከፍተኛ የጠበቀ ግንኙነት ያለው የአመራር፣ የፋይናንስ፣ የስልጠና፣ የትጥቅ ግንኙነት ያገኛል፣ ድጋፍ ያገኛል። አሁን ውሰዱ እንግዲህ ኢራንን በአገሯ ከመንግስት ውጭ፣ ከ Islamic Revolutionary Guard ኡ ውጭ፣ ከመንግስት ፍቃድ ውጭ አይደለም ጠበንጃ means of violence ዱላ መያዝ አይፈቀድልህም። ግን የራሳቸውን ፍላጎት ለማሳካት extension of arms አድርገው arm in sense ክንድህን አርዝመው ሊባኖስ ላይ አስቀድሜ እንዳልኳቸው ሄዝቦላ አላቸው። የመን ሀውቲ አደራጁ። ሐማስ ፍልስጤም ላይ የተደራጀ ነው። Popular Mobilization Force የሚሉት የሻኢት በአብዛኛው የአላዋይት ጎሳን ጨምሮ የሻኢት እምነት ተከታዮችን የበሽር አልአሳድን ጎሳ የሚከተል PMF Popular Mobilization Force ሶሪያ አላቸው። ካቲብ ሄዝቦላህ ወይም ሄዝቦላህ Brigade እና አሳይብ አህል አልሀክ፣ ምናልባት pronounce ሳረግ ከተሳሳትኩም sorry፣ አሳይብ አህል አልሀክ ወይም League of Righteous የሚሉት ኢራቅ ውስጥ አላቸው። አሁን they are trying their level their best to extend their arm in Somalia። በየት በኩል? በሀውቲ አማጽያን በኩል አልሸባብን ለማግኘት ጥረት እየተደረገ ነው። ይህ ሁሉ ሆኖ አሁን ፍልስጤም almost this was ፍልስጤም ፓለስታይን ሆኖ ወደመ። አይደለም ፓለስታይንን ለመገንባት መልሶ የፓለስታይንን debris ይህንን አቧራውን ያንን የወደመውን አጽድቶ ወደ ግንባታ ለማስጀመር በትንሹ 10 ዓመት ይፈጃል የሚሉ ጽሁፎች ነው እየወጡ ያሉት። Minimum of 10 years is required to clean the debris። የመን የሚታወቅ ነው። ሶሪያ አንዴ እንዳልሰሳት አንድ magazine፣ I think የመጽሔቱ ካልተሳሳትኩ either CNN የሆነ መጽሔት "This was Syria" የሚል ምስል ይዞ ወጣ። This was Syria፣ ያቺ የደመቀ ስልጣኔ ባለቤት የነበራት ሶሪያ የደማስቆን ከተማ ከላይ አድርጎ ከታች ደግሞ የወደመችዋ "This was Syria"። So በተመሳሳይ ሻዕቢያ ራሱ የኤርትራን ሕዝብ ከማጎሳቆሉ ባለፈ ኢትዮጵያን ያዳክሙልኛል ያለውን ግንባር ያደራጃል። ኦነግ የኦሮሚያ ሪፐብሊክ መሰረታለሁ የሚለውን ኦነግ አስጠግቶ ነበር። ለአማራ እታገላለሁ የሚለውን የአማራ ህዝባዊ ዲሞክራሲያዊ ንቅናቄ እሱንም አስጠግቶ ነበር። የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ጋህዴን አብሮት ነበረው። የጉምዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴን፣ ሸኔዎችን የአማራም ሸኔን ለኦሮሞም ሸኔ በትጥቅ ትግል ሁሉ እመጣለሁ ለሚለው ስልጠናም ትጥቅም ፕሮፓጋንዳም ሲሰጥ ነው የኖረው። ታላቅ ሀገር የሆነች ኢትዮጵያ የምትባል ሀገር ይዘን ትንሽ ሳተላይት፣ የግብፅ ሳተላይት የሆነች ሀገር ይህን ያህል አድርጋ ኢትዮጵያን ስታተራምስ መፍቀድ ትክክል አልነበረም። ዛሬም ትክክል አይደለም። ነገም ትክክል አይሆንም። እነሱ በዛች አቅማቸው ኢትዮጵያን በዚህን ያህል ማተራመስ ከቻሉ በየቦታው ሳተላይት አድርገው ኢትዮጵያ በተመሳሳይ ብቻም ሳይሆን በሚያም መንገድ መተግበር መቻል ይጠበቅባታል። ልክ ሩሲያ ዩክሬንን ተለላኪ ሳተላይት ሆነሽ ከጎኔ ልትኖሪ አትችልም ብላ ውልቅልቋን እየወጣች በህዝበ ውሳኔ ወደ እኔ ያካተትኳቸውን አካባቢዎች ስትቀበይ እነ ዶንባስክን እነ ክሬሚያን ማለት ነው። እሱን ተቀብለሽ አሁን እንግዲህ የሩሲያና የዩክሬን ድርድር ሌላ ምንም አይደለም። አንድ በህዝበ ውሳኔ የተካተቱትን አካባቢዎች ተቀበይ። ይሄ territorial integrity sovereignty የሚባል ነገር የለም። አንድ እሱን ተቀበይ። Already ወስነው ወደ ራሻ ፌዴሬሽን ገብተዋል። ሁለት መቼም በምንም ሁኔታ የኔቶ አባል ላትሆኝ ፈርሚ ነው። Game over። ይህንን ከተቀበልሽ እንገናኛለን ነው። በተመሳሳይ ኤርትራ በዚህ ድርጊቱ እየቀጠለ ስለሆነ አሰብን ተቆጣጥረን ሪፈረንደም አካሂደን የቀይ ባህር አፋሮችን ወደ ወንድሞቻቸው አፋር ከቀላቀልን በኋላ ውሳኔ አንድ፣ መቼም የትም በምንም ሁኔታ የታጠቁ ኃይሎችን ላታስተናግዱ ፈርሙ። አንድ። ሁለት፣ በህዝበ ውሳኔ ወደ ኢትዮጵያ የተካለለውን ተቀበሉ። ሶስት፣ በምንም ሁኔታ ከኢትዮጵያ ጠላቶች ጋር ወታደራዊ ግንኙነት፣ ትብብር፣ አንድነት ላትመሰርቱ ተስማሙ የሚል ማስፈረም የግድ ነው ማለት ነው። ትልቅ ነን ከሆነ ትልቅ ከሆን የግድ ትልቅ መሆን ስላለብን ሰው ይህንን ካልኩ በኋላ ቦኮ ሀራምም በተመሳሳይ ሲመሰረት 2002 እንደ ኢትዮጵያ አቆጣጠር በ1994 ነው የተቋቋመ። ሙሐመድ የሱፍ የሚባሉ የቡሩኖ state ሰሜን ናይጄሪያ ያሉ የተቋቋመ ነው። ሲቋቋም የሰሜን ናይጄሪያ ምናልባት ናይጄሪያ በ community በእምነት ደረጃ የ2018 World Fact ን report World Fact Book 2018 World Fact Book ብታዩ ሙስሊሙ 53.5% እንደሆነ ክርስቲያኑ 45.9% ሆኖ ከዛ ውስጥ 10.6% Roman Catholic፣ 35.3% ፕሮቴስታንት፣ 0.6% ደግሞ ሌላ ሃይማኖት። So በሁለቱ መካከል competition አለ። በፕሮቴስታንቱና፣ I'm sorry፣ በክርስቲያንና የክርስቲያን ሁለት sect እንዳለ ሆኖ በሙስሊሙ በአብዛኛው northern የሚባለው northern ናይጄሪያ majority ው ሙስሊም ነው። Economically ም empowered የሆነ ነው። But resource ኡ ያለ የነዳጁን ጨምሮ የናይጄሪያው ግዙፍ ኢኮኖሚ ነው አፍሪካ ውስጥ። Resource ኡ ያለ ደግሞ ደቡብ ናይጄሪያ ነው። ይሄ ኒጀር ዴልታ ነው ትልቁ የነዳጅ ማዕከል። ከዛ ባለፈ ደግሞ የ South ናይጄሪያ፣ ኒጀር ዴልታ ይህ አካባቢ ነው ያለው። So የናይጄሪያ የሰሜን ናይጄሪያ ምሁራን ከ southern ናይጄሪያ ከክርስቲያን sect ኡ ሊመጣብን ይችላል የሚሉትን resistance፣ የ resource ጥያቄ፣ የመንግስትነት መገዳደር፣ ይህንን ለመቋቋም በሚል ምን ፈጠሩ? ቦኮ ሃራም። ይሄ ቦኮ ሃራም ጃማቱ አህለሱና ሊዳዋቲ ዋልጅሃድ፣ still pronunciation ኑን ስጠራው ከሳትኩ ይቅርታ። ጃማቱ አህለሱና ሊዳዋቲ ዋልጅሃድ ወይንም በሌላ መልኩ People Committed to the Propagation of the Prophet's Teaching and Jihad፣ ባጭሩ ቦኮ ሃራም ተብሎ የሚጠራውን 2002 ላይ አቋቋሙት። ከተቋቋመ ጀምሮ እስከ ቅርቡ ድረስ በትንሹ ከ60,000 በላይ ሰዎችን ገድሏል። ከ60,000 በላይ የትምህርት መሰረተ ልማትን አውድሟል። ህፃናትን፣ ወጣቶችን ከትምህርት ቤት ውጭ አድርጓቸዋል። ቁጥሩ ከ2.8 ሚሊዮን በላይ የሚገመት ናይጄሪያዊ እንዲፈናቀል አድርጓል። በሰሜኑ በዋናነት እዛው ባቋቋሙት አካባቢ በሰሜኑ ዘር ይሄን ወስደን አፈና፣ ጠለፋ፣ የግፍ ጭፍጨፋ፣ ትምህርት ተቋማትን መዝጋት፣ ማውደም፣ even Western civilization is evil የሚል ይህ ሁሉ እያደረገ ግን still elite ኦች ከችግሩ ፈጣሪ መፍትሄን ይሻሉ። ልክ እኛ ጋር እንደምታዩት አንዳንድ ቦታ የለም ይሄ የሆነው እንዲህ ነው ምናምን የሚል። So ይህን ካልን በኋላ እኔ አንድ አዲስ እንደ አዲስ ብስራት የሚሆን እንግዲህ የሰላም council ተቋቁሟል። እንደምታውቁት በአማራ ክልል ደረጃ የዛ የሰላም council ኡ ሰብሳቢ ተስፋ እንዳለ የፋኖ አመራሮች ለመደራደር ዝግጁነታቸውን እንደገለጹላቸው ሌሎችም ቢሆኑ
መውሰድ ይቻላል።
ምናልባት ሌሎችም ቢሆኑ በቅርቡ አንድ አቶ ያየህራድ በለጠ የአማራ ክልል የሰላም council ሰብሳቢ ማለት ነው።
ከእነሱ ጋር ተነጋግረን
ይሄ መልካም ነገሩ እንዳለ ተስፋ እያደረግን እኔ እነዚህ አመራሮች ተስፈኛ ነኝ፣ ምንም ጥርጥር የለውም። ተስፋን አድርጋለሁኝ። ነገር ግን እነኚህን ሰዎች እታች መሬት ላይ ያሉት የሚዋጉት ሰዎች ጠመንጃ የተሸከሙ በትከሻቸው እንጂ የሚያዝዛቸው ጭንቅላት እነሱ ጋር አይደለም የሚል እምነት አለኝ። From the very beginning ሲቋቋም እኮ ወዳጆች፣ ሲቋቋም በይሁንታ በድጋፍ ለዚህ እዚህ ያለውን ሸኔን፣ ኦሮሚያ ያለውን ሸኔን ይቃወምልናል፣ እንዲህ ለፖለቲካ ድጋፍ ይጠቅመናል ወዘተረፈ እየተባለ አመራሩ አፍንጫ ስር ኬላ ዘርግቶ ገንዘብ ሲቀበል እየታየ፣ ስልጠና እዛው ባህር ዳር ፖሊስ ጣቢያ ፊት ለፊት እየተካሄደ፣ ተው ይሄ ነገር አይጠቅምም፣ በኋላ ሂዶ ሂዶ አንድም ሁለትም ሆናችሁ ብትደራጁ ፈጣሪ በመካከላችሁ እገኛለሁ እንዳለ ሁሉ አንድም ሁለትም ሆኖ ለብረት ለትጥቅ ትግል ሲንቀሳቀስ ኢትዮጵያ በዙሪያዋ ያለ ጠላት ያላት ሀገር ናት። ተው ስንል የተባልነው እናውቃል።
ዝርዝር እዛ ውስጥ እንዲሁኝ እንዲህ ተደረጌ ምናምን እንዲህ ተፈናቅዬ ወዘተረፈ የሚለው ውስጥ አልገባም። በቃ ሆነ ሆነ አለፈ። ግን ዋጋ የከፈለ ማን ነው? ዋጋ የከፈለ ማን ነው ሲባል ምስኪኑ የዋሁ የአማራ ሕዝብ ነው ዋጋ እየከፈለ ያለው። እና እንደምታውቁት ትምህርት የሰብአዊ መብት አካል Universal Declaration of Human Rights ሲጸድቅ አንዱ access to education ነው፣ የትምህርት እድል ለሁሉ። ነገር ግን በ2017 ትምህርት ዘመን ምን ያህል ተማሪ ተመዘገበ በሚል ዶቼ ቬለ የጀርመን ድምፅ ሬዲዮ ከክልሉ የትምህርት ቢሮ አመራሮች ጋር ቆይታ አድርጎ ነበረ እና ምንድን ነው የሚለው? በባለፈው ዓመት ትምህርት ቤት መግባት ከነበረባቸው 6 ሚሊዮን ተማሪዎች መካከል ግማሽ ያክሉ በክልሉ ባለው የጸጥታ ችግር ምክንያት ትምህርት እንዳልተከታተሉ በወቅቱ የክልሉ ትምህርት ቢሮ አመልክቷል። በተለይም በጎጃም ቀጠና፣ እንግዲህ እንዳትረሱ፣ የጎጃም ቀጠና even በሰሜኑ የሀገሪቱ ክፍል ጦርነት በነበረበት ወቅት እንኳ ወላፈኑ እንዳለ ሆኖ ግን ጦርነቱ ያልነካው ቦታ ነው። ሸዋ more or less ግማሹን ወራሪ መጥቶበት ጦርነት ተካሂዶበታል። ወሎ ሙሉ ለሙሉ፣ ጎንደር ግማሹን፣ ጎጃም ግን entirely ምንም አይነት የጥይት ድምፅ አልነበረበትም። ነገር ግን በተለይም የጎጃም ቀጠና አብዛኛዎቹ የስድስተኛ፣ የስምንተኛና 12ኛ ክፍል ተማሪዎች ፈተና መውሰድ አልቻሉም። እስካሁን በ2017 ወደ ትምህርት ቤት የመጡ ተማሪዎችም በቁጥር እጅግ በጣም ጥቂት ናቸው። ችግሩ ሳይቃለል በዚህ ዓመት ቢሮው 7 ሚሊዮን ተማሪዎችን ለማስተማር ቢያቅድም ከነሐሴ 20 2016 ዓመት ጀምሮ ባደረገው ምዝገባ ግን እስካሁን የተመዘገቡት 2 ሚሊዮን አይሞሉም። 1 ሚሊዮን 600 ሺህ አካባቢ ናቸው። ሌላው የት ነው ያለው? እድሜያቸው ከ4 እስከ 6 ዓመት የሆናቸው 1 ሚሊዮን 760 ህፃናትን፣ 1 ሚሊዮን 760 ህፃናትን ለመመዝገብ ታቅዶ የተመዘገቡት 324 ሺህ ያክሉ ናቸው። ከአንደኛ ክፍል እስከ ስምንተኛ ክፍል 4 ሚሊዮን 800 ሺህ ተማሪዎች ይመዘገባሉ ቢባልም ባለፉት ጊዜያት የተመዘገቡት ከ1 ሚሊዮን 300 ሺህ አይበልጡም። በሁለተኛ ደረጃ ትምህርት ቤት 1 ሚሊዮን 200 ሺህ ተማሪዎች ይመዘገባሉ ተብሎ የታቀደ ሲሆን ወደ ትምህርት ቤት የመጡት ግን 300 ሺህ ገደማ ናቸው። So Boko Haram is on the making. Of course, it's not on the making, already on the stage. እና መቼ ነው በቃ የሚባለው? ይህ አካሄድ የመንግስት ሀሁ the ABC of government, legitimate means of violence or monopoly on violence፣ የጦር መሳሪያን ጉልበትን የመጠቀም አቅም ያለው መንግስት መሆን ሲገባው የየመንደሩ ልሂቃን የየሰፈራቸውን ታጣቂ ለማደራጀት ባደረጉት ጥረት በሌሎች ሀገራትም አገራቸውን አፈራርሰው ዜጎችን አፍልሰው ለስደት፣ ለልመና፣ ለባርነት ዳርገው በመከራ የተገነባ የመሰረተ ልማትን አውድመው መጨረሻ ላይ ለተረጅነት ለልመና ነው የተዳረጉት። በተመሳሳይ እኛም ሀገር ላይ አማራ ክልል እየሆነ ያለው ይሄ ነው። So በቃ ሊባል ይገባል። በቃ የሚባለውም ዛሬ ነው። ዛሬ ካልሆነ መቼም። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁኝ። ጋት ሚዲያን subscribe አድርጉ፣ like አድርጉ፣ share፣ comment በ Super Thanks መደገፋችሁ እንዳይረሳ። ነገ ጠዋት ምሳ ሰዓት ላይ በውሎ ፕሮግራም እንገናኛለን። ማታ በተለመደው ሰዓታችን በዕለታዊ ጉዳይ እንገናኛለን። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ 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 በጣም ደስተኛ ነኝ። ደህና ሁኑ። Thank you፣ አመሰግናለሁ።